ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን ጉብኝት አደረጉ። በጠቅላይ ሚኒስትር አብይ አህመድ የተመራውና ቀዳማዊት እመቤት ዝናሽ ታያቸው፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድር ርስቱ ይርዳውን ጨምሮ ሌሎች የፌዴራልና የክልል ባለስልጣናትን ያካተተው ከፍተኛ የስራ ኃላፊዎች ቡድን በስፍራው ሲደርስ በሳውላ ከተማ ስቴዲየም በሳውላና አካባቢው ሕዝብ ደማቅ አቀባበል ተደርጎለታል። ጠቅላይ ሚኒስትሩ የጎፋና አካባቢው ሕዝብ የኢትዮጵያን አንድነት ለማጽናት ከሌሎች ወንድሞቹ ጋር በመሆን የበኩሉን ድርሻ በመወጣት ላይ ነው ብለዋል።
ልጆቻችሁ ኢትዮጵያ በፈለገቻቸው ጊዜና ችግር በገጠማት ጊዜ ካለስስት ሕይወታቸውን ገብረው ደማቸውን አፍሰው ኢትዮጵያ የማትበተን የማትደፈር አንድ አገር መሆኗን ስላረጋገጡ የጎፋ ሕዝቦች፣ የጋሞ ሕዝቦች፣ የወላይታ ሕዝቦች፣ የዳውሮ ሕዝቦች፣ የጅማ አጠቃላይ እዚህ አካባቢ ያሉ ሕዝቦች ሁሉ እንደ ሌላው የኢትዮጵያ ሕዝብ ከፍተኛ ኩራት ሊሰማችሁ ይገባል። ወይላም ኢትዮጵያዊ ነው። ሽሬም ኢትዮጵያዊ ነው። ጎንደርም ኢትዮጵያዊ ነው። በሻሻም ኢትዮጵያዊ ነው። እኛ ሁላችን ኢትዮጵያ በምትሰኝ ድንቅ ስም ድንቅ ጥላ ስር ያለን ሕዝቦች ነን።
ጠቅላይ ሚኒስትር አብይ አህመድ አክለውም በጦርነት የተገኘውን ድል በሰላምና በብልጽግና ልንደግመው ይገባል ብለዋል።
ከእናንተ ጋር ሆነን በጦርነት ያገኘነውን ድል በሰላም መድገም ይኖርብናል። በጦርነት የተገኘ ድል በሰላም ካልተደገመ፣ በሰላም የተገኘ ድል በብልጽግና ካልተደገመ የኢትዮጵያ ሕልውና በአንድ ወይም በሌላ በኩል መደፈሩ ስለማይቀር በአንዱ ድል ሳንኩራራ በጦርነት ያገኘነውን ድል በሰላም መድገም፣ በሰላም የሚገኘውን ድል ደግሞ በብልጽግና በመድገም የማትደፈር የተከበረች ለልጆቿ ምቹ የሆነች ኢትዮጵያን በጋራ እንድንፈጥር አደራ ልላችሁ እወዳለሁ።
ኢትዮጵያን በሰብአዊ መብት ጥሰት ለመክሰስ የሚሞክሩ አንዳንድ አካላት ውንጀላቸው መሰረተ ቢስ መሆኑንም ነው የተናገሩት።
አንዳንድ ወዳጆቻችን በተደጋጋሚ ለኢትዮጵያ መንግስትና ለኢትዮጵያውያን የሰው ልጆች መብት፣ የሰው ልጆች በክብር የመኖር መብት ይከበር የሚል ጥያቄ አልፎ አልፎም ክስ ያሰማሉ። የሰው ልጅ መብት መከበር አለበት የሚል ወቀሳ፣ ክስ ይቀርባል። ለነዚህ ወዳጆቼ ያለኝ መልእክት ኑና ጎፋን፣ የጎፋን አካባቢ፣ የጎፋን ሕዝብ ተመልከቱ። እኛ ኢትዮጵያውያን እንኳን የሰው ልጆች መብት የሰው ልጆች በክብር የመኖር መብት ቀርቶ በማዜ ብሔራዊ ፓርክ የዝሆን መብት፣ የአንበሳ መብት፣ የጫካ መብት የምንጠብቅ ሕዝቦች ነን።
በአካባቢው ያለውን እምቅ የቱሪዝም ሀብት በአግባቡ መጠቀም ይገባል ብለዋል ጠቅላይ ሚኒስትር አብይ አህመድ በጎፋ ሳውላ ከህብረተሰቡ ጋር በነበራቸው ቆይታ።
በቱሪዝም መስክ እጅግ ድንቃ ድንቅ የሆኑ የዚህ አካባቢ ቦታዎች በተለይም የማዜ ብሔራዊ ፓርክ ከጨበራ ጩርጩራ ጋር ተያይዞ ለኢትዮጵያ ብቻ ሳይሆን ለዓለም ቱሪስቶች በእጅጉ መስህብ መሆን የሚችል ቦታ ስለሆነ የወንባ ፏፏቴን፣ የቱርሞ ዋሻን፣ ተክል ድንጋዩን ጨምረን ጎፋን፣ ዳውሮን፣ ሶዶን እንዲሁም ኮይሻን አሰባስበን ደቡብ የኢትዮጵያ ፈርጥ፣ የኢትዮጵያዊነት ምልክት፣ የቱሪስት መስህብ እንዲሆን በጋራ ለመስራት ያለን ቁርጠኝነት ከፍተኛ መሆኑን ልገልጽላችሁ እወዳለሁ።